እና ከሩታ ማን ነው ቆንጆ? ማን ነው ቆንጆ? እውነትን ተናገር። በቃ እኔ ነኝ ቆንጆ፣ በሀገሩ ላይ ያለው እኔ ብቻ ነኝ፣ ያለ እኔ ቆንጆ የለም አላለችም ጽጌ? ጉድ እኮ ነው እናንተ። ደግሞ በዚህ መጣሽ። አረ እንደው ታይ ታይ ታይ፣ ፈጣሪ ልብ ይስጣችሁ የምር። ታዲያ እስከ ዛሬ የት ነበርሽ? ከትላንትና ወዲያ አልነበር እንደ ቪዲዮ የተሰራው? ትላንትና ምናምን ነገር ከትላንት ወዲያ ዳኒ ቪዲዮ ለቀቀው ማለት ነው። ታመሻል በል ይህ ሲጀመር አሁን እንደ ማን ይሙት ብሎ ነው ማነው ሰው ለሩታ ቤት የሚገዛላት ዳኒ ማለት ነው። እንዴ ታሾፊያለሽ እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ናለው አልሐምዱሊላህ። ጽጌን አይታችኋታል ዛሬ የእውነት አሳቀችኝ ማለት ነው። እንዴት እንዴት ነው የሚያደርጋት በፈጣሪ ስም። ከዛሬ ጀምሮ ዳኒ እኔ ህይወት ውስጥ የለህም አለች። ቆየ እኮ ከወጣ እሱ ከያንቺ ህይወት እንዴ እሱ ህይወቱ ያለው ሩታ ጋር ነው። ሁሌ ሩታን እንደው surprise ማድረግ ይፈልጋል። ሩታ ደግሞ እንዳያቸዋት ነው አትበገርም ማለት ነው። በነገራችን ላይ ማለት ነው እኔ ሁልጊዜም ጥያቄ የሚሆንብኝ መልስ ያላገኘሁለት ማለት ነው። ግን ይሄ ነገር ተነጋግረው ባይሆን ኖሮ ማለት ነው ማን ይሙት ነው ማን ይሙት ማንስ ቢደውልላት ዝም ብላ ተነስታ የምትሄደው እሷ? ተነጋግረው የሚሰሩት ነገር ነው። አሁን ጽጌ ማናት ሩታ ሰውየው ነው የደወለላት ነው የተባለው። እንግዲህ ቤት የሚሸጡት ሰዎች እሱ ነው የደወለላት። ከዛ ሄደች ማለት ነው። እዛ ስትሄድ ዳኒ ነው ያለው። እና ታዲያ ምን አዲስ ነገር አለ? ምክንያቱም ተነጋግረው የሚሰሩት ነገር ነው እና እነሱ እድገት ላይ ናቸው ይደጉ ማለት ነው። ግን የሚገርመኝ ማለት ነው ከኔና ከሩታ ማነው ቆንጆ አላለችም። ግን እስቲ ጽጌን አያችኋት? የምር የምር ማለት ነው ይሄ እንደ መሳቅ እኮ ትላለች ስታወራ ማለት ነው ከሰውየው ጋር። ምክንያቱም ድራማ ነው ይሄ ድራማ መሆኑ ያስታውቃል። እኔና ዳኒ ከዚህ በፊት መተን እዚህ አይተናል አለ። አዎ ነበር። ኧረ ሰውየው እኮ አሳቀኝ የምር። ተረጋጊ አንቺ ተረጋጊ፣ እንዴ ተረጋጊ፣ ውሃውን ጠጪ፣ ተጣ አድርጊ እስቲ ውሃውን ምንድን ነው አላለ። የእውነት ግን እኔ እንጃ እኔ ምን እንደምል ብቻ ያው እደጉ፣ ችግር የለውም። ደግሞ ቻናልሽም ተመልሶልሻል፣ ደስ ይላል ማለት ነው። ጽግሻ ቻናሌ ተዘግቶብኛል ነው ምናምን እያልሽ ነበር ባለፈ ጊዜ። ቻናልሽ መመለሱ ደስ ብሎኛል። ከኔና ከሩታ ማነው ቆንጆ ላልሽው፣ እንግዲህ የሰው ልጅ በቆንጅና አይደለም የሚለካው በአስተሳሰቡና በስነ ምግባሩ ነው። ቆንጅና ምን መልክ مافي فايدة እና ያው ቆንጆ ናችሁ ለሁለታችሁም ቆንጆ ናችሁ። ሩታ በ shape ትበልጥሻለች። ሩታ ሞዴል ናት። ቆንጅና ያው አንቺ ትበልጫለሽ ብዬ አስባለሁ። ቆንጆ ነሽ ከምንም በላይ ማለት ነው። ጽጌ እብዶ እብድ ነሽ እንጂ ያው ቆንጅና አንድ ናቸው፣ ግን ትንሽ እንትና ግን በአቋሟ ትበልጥሻለች ሩታ አቋሟ እና ያው እንግዲህ ዛሬ የምር እንዴት እንደሳኩኝ ሰውየው ላይ እንዴት እንዴት እንደሆነች ቁጭ ብለሽ ውሃ ጠጪ ይላታል። እንደው አልጠጣም፣ ቆይ ቢሮ ልዝጋ አለች። ባይዘጋስ ምን ችግር አለው? አውሪ ቪዲዮውን አጥፊው አለ እኮ እሱ ደግሞ ምንድን ነው ካሜራው ወደ ታች ዝቅ አድርጊው፣ በስነ ስርዓት እየተቀረጸ ዝቅ አድርጊ ይላል። ይሄ ደግሞ የእውነት ግን እየገረመኝ ነው። እና ዛሬ ደግሞ ያው እነ ሩታና አብርሽ ለፊያና ነው ፊያና የምትባለው ልጅ እንትን ዩቲዩብ ቻናል ከፍተውላታል። እንግዲህ ፊያና ግርሴ፣ ይሄ ግርሴ የሚባል ነገር ግራ ገብቶኛል ምን እንደሆነ። ያው በጉራጌያቸው ነው ይመስለኛል። ግርሴ ያደርገውታል ሁሉንም ነው ማለት ነው። አረ እነሱ ተከታዩን ግርሴ እያሉ ነው እንኳን እነሱ ማለት ነው ባለቤቶቹ። እና ለማንኛውም ይመቻችሁ። ግን ዘና አደረገችኝ ማለት ነው ጽጌ። እውነት ለመናገር የምር ድራማ ነው፣ በቃ የምሬ ነው የምላቸው ድራማ ነው። ዳኒም ለሩታ ቤት አልገዛም በጭራሽ አያደርገውም። ሲጀመር ማለት ሲጀመር እንዴት ብሎ ነው ቤት የሚገዛላት እጅ ትዳር ያላትን ሴት በግድ ነው እንዴ? ምክንያቱም እነሱ ተነጋግረው እየሰሩ ነው። እውነቴን ነው የምላችሁ። ምንም በቃ እንትን የለባቸውም። አውቀው ነው እየሰሩ ያሉት ማለት ነው።